በአፍሪካ ግብርናውን ለማዘመንና መሰረታዊ የኢኮኖሚ እድገት ለማምጣት በሀገራት የተወሰዱ እርምጃዎች አበረታች መሆናቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የተቀናጀ የግብርና እድገት ለአፍሪካ ፕሮግራም በአፍሪካ አፈጻጸም ለአፍሪካ ሕብረት ለመሪዎች ሪፖርት አቅርበዋል። ጠቅላይ ሚኒስትር አብይ እንደገለጹት ከ49 አባል ሀገራቱ አራቱ ብቻ መስመራቸውን ጠብቀው እየተጓዙ ነው።
አሁን ያለውን ልኬት መሰረት በማድረግ አጠቃላይ የሀገሪቱ አማካይ ውጤት 4.03 ነው። ነገር ግን መሆን የነበረበት 6.6 ነው። በዚህ ደረጃ መሰረት ከ49 አባል ሀገራት አራቱ ብቻ ናቸው መስመራቸውን ጠብቀው እየሄዱ ያሉት። ነገር ግን ከ2017 ውጤት በኋላ 32 ሀገራት መሻሻል ማሳየታቸው መዘንጋት የለበትም።
የማላቦ ስምምነት ተብሎ የሚጠራው የካዳ ፕሮግራም በ2025 እንደ አውሮፓውያን አቆጣጠር አብዛኛዎቹ የአፍሪካ ሀገራት በግብርናው ዘርፍ የላቀ አፈጻጸም ማስመዝገብ እንዳለባቸው ጠቅላይ ሚኒስትሩ በሪፖርታቸው ላይ ጠቁመዋል። በግብርና ልማት፣ በአየር ንብረት ለውጥ የማይበገር ኢኮኖሚ መገንባት፣ የምግብ ዋስትና ስርዓተ ምግብ ማሻሻል፣ በአጠቃላይ እቅድ ላይ ሀገራት እንዲሰሩም ይጠበቃል።
ረሃብ በአፍሪካ ህጻናትን እንዲሁም ጎልማሶችን ጭምር በስፋት እያጠቃ እንደሆነ የሚያሳዩ ምልክቶችን መጨመር ተከትሎ በአህጉሪቱ ረሃብን ለመግታት ለሚደረጉ ጥረቶች ቅድሚያ ልንሰጥ ይገባል። የአየር ንብረት ለውጥን መቋቋም የምትችል አፍሪካን ከመፍጠር ጎን ለጎን የምግብ ስርዓትን የማስተካከል ስራ ከአጀንዳ 2063 እና ከተባበሩት መንግስታት ዘላቂ የልማት ግብ ጋር በማቀናጀት ለስኬቱ የሚደረገውን ጉዞ ማፋጠን ያስፈልጋል።